አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች፣ ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ ጥሩ ጓደኛን ከመጥፎ ጓደኛ መለየት ስለሚለው ነው። የትም እንዳትሄዱ እሺ። ጥሩ ጓደኛና መጥፎ ጓደኛ ልዩነትን ታውቃላችሁ? መጥፎ ጓደኛ ማለት እንደ በሰበሰ ቲማቲም ነው። የበሰበሰ ቲማቲም ከሌሎች ጥሩ ቲማቲሞች ጋር ከተቀመጠ ሌሎችም ይበሰብሳሉ። ስለዚህ እኛም በመጥፎ ጓደኛ እንዳንበላሽ ማነው ጥሩ ማነው መጥፎ የሚለውን ለይተን አውቀን ከዛ በኋላ ደግሞ ጥሩን ጓደኛ አድርገን መያዝ አለብን። ይህንን ደግሞ መለየት እንድትችሉ አንዳንድ የመጥፎ ጓደኛ መገለጫዎችን ልንገራችሁ። አንደኛ፣ ኃጢአትን ያበረታታል። መጥፎ ጓደኛ ሰላት እንዳንሰግድ በማማት ወይም ደግሞ መጥፎ ነገራቶችን በመስራት ያበረታታናል። ሁለተኛ፣ ሀቀኝነት ይጎላቸዋል እናም አይታመኑም። መዋሸት፣ ቃልን አለመጠበቅና ማምታታት የእነሱ መገለጫ ባህሪ ነው። እናንተም ይህንን እንድትሰሩ ያበረታታቸዋል። ሶስተኛ፣ ሰውን አያከብሩም። ታላላቆቻችሁን እንዳታከብሩና ታናናሾቻችሁን ደግሞ እንድትበድሉ ያደርጋቸዋል። አራተኛ፣ ከዲን ያርቋቸዋል። ኃጢአትን በመስራት ለምሳሌ ሰላት ጊዜ ሲሆን በጨዋታና በሌሎች ነገራቶች በማዘናጋት ከዲንህ እንድትርቅ ያደርግሃል። ስለዚህ እንደዚህ አይነት ባህሪ ያላቸው ጓደኞች ካሉን አደራ በጣም ልንጠነቀቃቸው ይገባል። ውድ የሱና ልጆች፣ የዛሬ ምክር ይህን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ሁኑ። ዛሬ የማስቃኛችሁ ድንቃ ድንቅ ደግሞ ሲታይ ትንሽ ይመስላል፣ ግን ደግሞ ብዙ ብር ያስገኘ ፈጠራ ነው። አንድ በብራዚል የሚገኝ ልብስ ሰፊ አስገራሚ ፈጠራ ሰርቷል። ይህም ብትን ጨርቅ ሲሰፋ ምን ይመስላል የሚለውን በቀላሉ ለማወቅ የሚረዳ ስራ ነው። ምስሉ ላይ እንደምታዩት ከፍሬሙ ጀርባ ጨርቁ ሲገባ፣ ጨርቁ ከተሰፋ በኋላ ምን ይመስላል የሚለውን ያሳያል። ለዚህም ብትን ጨርቅ ለሚገዙ ሰዎች በቀላሉ የሚፈልጉትን ለመምረጥ አስችሏቸዋል። በዚህም ብትን ጨርቅ የሚገዙ ሰዎች በቀላሉ የሚፈልጉትን ልብስ ለመምረጥ አስችሏል። ይህ የፈጠራ ስራ በጣም ቀላልና ትንሽ ቢመስልም ሰውየው ግን በጣም ብዙ ብርን አግኝቶበታል። ውድ የሱና ልጆች፣ የዛሬው እኛ ጊዜ ፕሮግራማችን ይህ ይመስል ነበር። ቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻቻ ሱና ልጆች።